ደጋግሞ በመከስከስ የሚታወቀው አውሮፕላን ዳግም በብራዚል ሰማይ። አውሮፕላኑ ከላይ ወደ ታች ሲምዘገዘግና ሲከሰከስ ታየ። በውስጡ 62 ሰዎች ነበሩ፣ ግን ማንም የተረፈ የለም። ነገሩ እጅግ አስደንጋጭ ሲሆን ሀገረ ብራዚልን ሐዘን ውስጥ ጥሏል። አስገራሚው ነገር ደግሞ አሁን የተከሰከሰው አውሮፕላን አይነት ማለትም ATR 72 ከአንድ ዓመት በፊት ኔፓል ውስጥ በተመሳሳይ መንገድ ተከስክሶ 72 ሰዎችን ጨርሶ ነበር። ውድ የሰሞነኛ ቤተሰቦች፣ ከትናንት በስቲያ ስለተከሰከሰው የብራዚል አውሮፕላንና በ20 ዓመት ውስጥ ሶስት አደጋ ስለገጠመው ATR 72 አውሮፕላን አስገራሚ መረጃዎችና ተያያዥ ጉዳዮችን ይዘን መጥተናል። Subscribe በማድረግ ተከታተሉን፣ አብራችሁን ቆዩ። በብራዚሏ ሳኦ ፖሎ ከተማ ሰማይ ላይ የከተማዋ ነዋሪዎች ልክ ፊልም ላይ እንደሚመለከቱት አይነት አስደንጋጭ ድርጊት ተመለከቱ። የተወሰኑት ድርጊቱን የቀረጹት ሲሆን አንድ አውሮፕላን ከሰማይ ወደ ምድር ሲምዘገዘግና ከሰከንዶች በኋላ ከመሬት ጋር ሲላተም ታየ። አውሮፕላኑ በውስጥ ከበረራ አስተናጋጆች ጋር 62 ሰዎችን አሳፍሮ ነበር። ማንም ግን ከዚህ አደጋ የተረፈ የለም። አውሮፕላኑ በነዋሪዎች ቤት አቅራቢያ የወደቀ ቢሆንም ነገር ግን መሬት ላይ ያለ ሰው የተጎዳ የለም። ቮይፓስ Flight 2283 ከደቡባዊ ብራዚል ካስካቬል 11 ሰዓት ከ46 ላይ ተነስቶ ወደ ሳኦ ፖሎ ጓሩልሆስ ኤርፖርት እየተጓዘ ነበር። ወደ መድረሻው እየተቃረበ ሳለ አውሮፕላኑ ከያዘው 17,000 ጫማ ከፍታ በአንዴ 8000 ጫማ ወደ ታች በመቀነስ መምዘግዘግ ጀመረ ይላሉ የበረራ ተቆጣጣሪዎች። ነገር ግን ፓይለቶቹ ምንም የድረሱልን ጥሪ አላኩም። ከፍታውን በፍጥነት መልቀቁ በታወቀ በ89 ሰከንድ ውስጥ ቪንሄዶ በተባለችና ለሳኦ ፖሎ ቅርብ በሆነች ትንሽ ከተማ ተከሰከሰ። በምስሉ ላይ ሲታይ አውሮፕላኑ በቀጥታ ወደ ታች ሳይሆን የተከሰከሰው ወደ ጎን እየተሽከረከረ ነበር። ምስሉ የተቀረጸው በቪንሄዶ ነዋሪዎች ሲሆን በቀስታ ከላይ ወደ ታች እየተሽከረከረ መውረዱ ምስሉን ለማስቀረት ጊዜ ሰጥቷቸዋል። ከአውሮፕላኑ የሚወጣው የሚያጓራ ድምፅ ደግሞ በአስፈሪ ሁኔታ ይሰማ ነበር። ወርዶ ከመሬት ጋር ሲጋጭ ደግሞ አካባቢው በጭስ ታፈነ። የተከሰከሰው የATR 72 አውሮፕላን ከተመረተ 14 ዓመቱ ሲሆን ባለመንትያ turboprop ሞተር ነው። ባለቤትነቱ የቪኦፓስ አነስተኛ የብራዚል አየር መንገድ ሲሆን አገልግሎት የሚሰጠው ደግሞ ለቅርብ ከተሞች ብቻ ነው። አየር መንገዱ እንዳለው ከሆነ የተከሰከሰበት ምክንያት በውል ባይታወቅም የአውሮፕላኑ system ግን ሙሉ ጤነኛ ነበር ብለዋል። ATR ሁለቱ የአውሮፓ አውሮፕላን አምራቾች ኤርባስና ሊዮናርዶ በአንድ ላይ ተባብረው የሚሰሩት ሲሆን በጠቅላላ ዓለም ላይ 1200 ATR አውሮፕላኖች አገልግሎት እየሰጡ ነው። ይሄ ATR 72 አውሮፕላን ከዚህ በፊት ሁለት ጊዜ በተለያዩ ሀገሮች ተከስክሷል። የመጀመሪያው ጥቅምት 1994 በአሜሪካ ከኢንዲያናፖሊስ ተነስቶ ወደ ቺካጎ እየበረረ ነበር። ነገር ግን ወደ መድረሻው አልደረሰም። አሰቃቂ የመከስከስ አደጋ ደረሰበት። ይህ አውሮፕላን 64 ተሳፋሪዎችንና አራት የበረራ አባላቶችን አሳፍሮ በበረራ ቁጥር 4184 ከኢንዲያናፖሊስ ዓለም አቀፍ አየር መንገድ 2 ሰዓት ከ55 ላይ ተነሳ። ወደ ቺካጎ ኦሄር ዓለም አቀፍ አየር መንገድ ጉዞ ጀመረ። አውሮፕላኑ ለሀገር ውስጥ በረራዎች ታስቦ የተሰራ ሲሆን ውጤታማ አውሮፕላን ነበር። ነገር ግን የቀን ክፉ ለአደጋ ጣለው። አስደንጋጩ ነገር የተከሰተው ከወደ ቺካጎ ሲጠጋ ነው። የአየር ሁኔታው አስቸጋሪ ስለነበር ለማረፍ ተቸገረ። አየሩ እርጥበታማ ከመሆኑ አልፎ ብናኝ በረዶ ያዘለ ነበር። ለማረፍ እየታገለ ባለበት ጊዜ ግን የአውሮፕላኑ ክንፎች በረዶ ተሸከሙ። ፓይለቶቹም አውሮፕላኑን መቆጣጠር ከበዳቸው። 3 ሰዓት ከ59 ላይ አውሮፕላኑ ለበረዶ ተሸነፈ። ቁልቁል ወደ መሬት ተፈጠፈጠ። 68 ሰዎችና አውሮፕላኑ ወደ አመድነት ተቀየሩ። ስለ አደጋው ብዙ ጥናት ተደረገ። አጥኚዎቹ ሁለት ምክንያቶች አስቀመጡ። የመጀመሪያው የአየር ጸባዩ አስቸጋሪነት ሲሆን፣ ሁለተኛው ግን ከአውሮፕላኑ ዲዛይን ጋር የተገናኘ ነበር። አውሮፕላኑን የከሰከሰው በክንፎቹ ላይ የተከማቸው ብናኝ በረዶ ሲሆን የአውሮፕላኑ የበረዶ መከላከያ እየሰራ አልነበረም። አብራሪዎቹ አውሮፕላኑን ለመቆጣጠር ብዙ ቢጥሩም በአውሮፕላኑ technical ችግር እንደተከሰከሰ ተወስኖ ጥናቱ ተዘጋ። የዚህን አውሮፕላን መከስከስ ግን በአቪዬሽን ኢንዱስትሪው ትልቅ ለውጥ አመጣ። ይህም በበረዷማ ወቅት የሚበሩ አውሮፕላኖች የተሻለ የበረዶ መከላከያ ያላቸው አውሮፕላኖች ናቸው የሚል ጥብቅ መመሪያ ወጣ። የአውሮፕላኑ አምራች ATR ከተከሰከሰው አውሮፕላን ተምሬያለሁ፣ ማሻሻያም አድርጌያለሁ ቢልም ከ2 አስርተ ዓመታት በኋላ ዳግም ተሻሻለ የተባለው አውሮፕላን ይባስ ብሎ በአንድ ዓመት ልዩነት ብቻ ሁለት ጊዜ ተከሰከሰ። ከአንድ ዓመት በፊት ጥር 15 2023 ኔፓል ውስጥ አንድ አስከፊ የአውሮፕላን አደጋ ተከሰተ። አደጋው በሀገሪቱ ታሪክ ዘግናኙና አሰቃቂው አደጋ ነበር። የቲ Airlines Flight 691 ከካትማንዱ ከተማ ትሪቡቫን ዓለም አቀፍ አየር መንገድ 4 ሰዓት ተኩል ላይ ተነሳ። መድረሻው ደግሞ ፖካራ ዓለም አቀፍ አየር መንገድ ነበር።
በውስጡ 68 ተሳፋሪዎችና አራት የበረራ ሰራተኞች ነበሩ። ከተሳፋሪዎቹ ውስጥ ደግሞ 15ቱ የውጭ ዜጎች ነበሩ። ATR 72 አውሮፕላን በኔፓል ለሀገር ውስጥ በረራ ተመራጭ ነው። ነገር ግን በዚህ ቀን አልተሳካለትም። አውሮፕላኑ ወደ ፖካሃራ ተጠጋ። አየሩ ጥሩ የሚባል ነው። እይታውም ቢሆን ጥሩ ነበር። ነገሮች እንደተለመደው እየሄዱ ነበር። በድንገት ግን አውሮፕላኑ ወደ ግራ ተገለበጠና ከቁጥጥር ውጭ ሆነ። በሰከንዶች ውስጥ አውሮፕላኑ የነበረበትን ከፍታ ለቆ ቁልቁል ተምዘግዝጎ ተከሰከሰ። የሚያሳዝነው ነገር ግን የተከሰከሰበት ርቀት ከማረፊያው 2 ኪሎ ሜትር ብቻ ነበር። በዚህች ርቀት 72 ሰዎች ሕይወታቸው አለፈ። ከአሰቃቂው አደጋ በኋላ መንስኤውን ማወቅ ልብ አንጠልጣይ ሆነ። ምርመራውን ተጀመረ። የአውሮፕላኑ ጥቁር ሳጥን ተወስዶ ቀደም ብሎ ተፈተሸ። ሁለት ፍንጮች ተገኙ። የመጀመሪያው መላምት ምናልባት ለማረፊያ ቦታው ቅርብ ስለነበር ፓይለቱ ለማሳረፍ ሲሞክር ስህተት ገጥሞት ተከሰከሰ የሚለው ሲሆን፣ ሁለተኛው ደግሞ የአውሮፕላኑ የዲዛይን ችግር ነው የሚል ነበር። ያም ሆነ ይህ የአውሮፕላኑ መከስከስ ዋነኛ ምክንያት ሳይታወቅ አሁን ደግሞ ሌላ ተመሳሳይ አደጋ ተከሰተ። በብራዚል ሳኦ ፖሎ። ከትናንት በስቲያ በብራዚል የተከሰከሰው አውሮፕላን የተከሰከሰበት ምክንያት እስካሁን አልተነገረም። የሀገሪቱ አቪዬሽን ባለስልጣን በበኩሉ አብራሪዎቹ ልምድ ያላቸውና ብቁ ናቸው፣ ከአብራሪዎቹ ጋርም ለመገናኘት ሞክረን ነበር፣ ግን አልተቻለም ብለዋል። በተጨማሪም ባለስልጣኑ አውሮፕላኑ የተፈጠረውን ነገር የሚመዘግቡ ሁለት black box ኦች ያሉት ሲሆን ለማጥናትም ሁለት ዘመናዊ ላብራቶሪዎች አሉም ብለዋል። ጥሩ ጎኑ ከ black box ኡ መረጃ በመውሰድ ማጣራት የሚቻል ሲሆን፣ መጥፎ ጎኑ ደግሞ አውሮፕላኑ ስለወደመ ቦክሶቹን ማግኘት ከባድ ያደርገዋል። አውሮፕላኑ ሲወድቅ ብዙ ቤቶች ላይ ያረፈ ቢሆንም ከነዋሪዎች የተጎዳ ሰው ግን የለም። አውሮፕላኑ ከነበረበት 17,000 ጫማ ከፍታ ወደ መሬት ለመድረስ 2 ደቂቃ ፈጅቶበታል። ይህም የአካባቢው ነዋሪዎች ራሳቸውን እንዲያተርፉ እድል ሰጥቷቸዋል። ምስሎቹ የተቀረጹትም በዚህ አጋጣሚ ነበር። የሀገሪቱ ፖሊስ የሟቾቹን ማንነት እያጣራ ሲሆን የ31 ሰዎች አስክሬን መገኘት ችሏል። ከእነዚህ ውስጥ ደግሞ ዋና አብራሪውና ምክትል አብራሪው ይገኙበታል። የብራዚል ፕሬዚዳንት ሉላ ዳ ሲልቫ በአደጋው የተነሳ የ3 ቀን ሀገራዊ ሀዘን አውጀዋል። በተመሳሳይ የአሜሪካ ኤምባሲም ሀዘኑን ገልጿል። የሀገሪቱ አቪዬሽን ባለስልጣን እንደገለጸው ደግሞ አውሮፕላኑ በ2010 የተመረተና ምንም እክል የሌለበት ሲሆን አብራሪዎቹም ቢሆኑ ብቁ ነበሩ። በአስደናቂ ሁኔታ ግን በረራ አምልጧቸው 10 ሰዎች ከዚህ አሰቃቂ አደጋ ተርፈዋል። ከተረፉት ሰዎች አንዱ ሲናገር ወደ አውሮፕላኑ አርፍደሃል፣ አትገባም፣ በቀጣዩ ትሄዳለህ ብለው ከመንገድም ከሞትም አዘገዩኝ። አደጋውን ስሰማ እግሬ እየተንቀጠቀጠ መቆም አቃተኝ። የሞትኩ ሁሉ ነው የመሰለኝ አለ። የተከሰከሰበት አካባቢ ሰዎች በዓይናቸው ያዩትን ማመን ከብዷቸው ነበር። አንዷ ነዋሪ ስትናገር ቀድመን ድምፁን ነበር የሰማነው። አስፈሪ ድምፅ ነበረው። በጣም ቅርብ ነበር። ለእኛ በጣም ቅርብ ነበር። የመሰለን ድሮን ነበር። ወደ ሰማይ ስንመለከት ግን የሚሽከረከር አውሮፕላን ነው። ለመሮጥ ጊዜ የለኝም ነበር። ተጠግቷል። ባለሁበት ቁጭ አልኩ። ትንሽ ቆይቶ በቅርብ ርቀት ፍንዳታ ሰማሁ አለች። ብዙዎቹ በመስኮታቸው ሆነው ይህንን ድርጊት ተመልክተዋል። እኛ ደግሞ ዝርዝር አድርገን ለእናንተ አቀረብንላችሁ። ከበረራ አደጋ ጋር በተያያዘ ደግሞ በኢትዮጵያ ቀላል መለማመጃ አውሮፕላን ላይ ባጋጠመ የቴክኒክ ችግር አውሮፕላኑ ነጌሌ አካባቢ ለማረፍ መገደዱ ተሰምቷል። በኢትዮጵያ አቪዬሽን ዩኒቨርሲቲ የሐዋሳ ቅርንጫፍ በመደበኛው ስልጠና ልምምድ ላይ የነበረ ቀላል የተማሪዎች መለማመጃ አውሮፕላን ላይ ባጋጠመ የቴክኒክ ችግር አውሮፕላኑ ነጌሌ አካባቢ ለማረፍ መገደዱን የኢትዮጵያ አየር መንገድ አስታውቋል። የተፈጠረውን ችግር ተከትሎም የመለማመጃ አውሮፕላኑ ሕብረተሰቡ ላይ አደጋ በማያደርስ ሁኔታ ለማሳረፍ ከፍተኛ ጥረት ቢደረግም ለማረፍ በተደረገው ጥረት መሬት ላይ በነበረች ታዳጊ ላይ ጉዳት በማድረሱ የታዳጊዋ ሕይወት ሊያልፍ ችሏል። በዚህም አየር መንገዱ ማዘኑን ገልጿል። የአደጋው መንስኤ በሚመለከታቸው አካላት በመጣራት ላይ መሆኑንም አየር መንገዱ የገለጸ ሲሆን የአውሮፕላን አደጋ ከስንት አንዴ የሚከሰት ግን አሰቃቂ የአደጋ አይነት ነው። ውድ ቤተሰቦቻችን፣ እኛም መሰናዷችንን እዚህ አበቃን። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።